እናት ናት። ትራንስፖርት እንኳን ቢሆናት ብዬ እግዚአብሔር በሚያውቅ 5,000 ብር አድርጌ ላኩላት ጠዋት። በተረፈ በሰው ጉዳይ በፍጹም እነሱን የመጡብኝ፣ አቤል ነው እኔ ጋ የመጣው፣ ነቢይ ገቢ ነው እኔ ጋ የመጡት እንጂ እኔ ወደ እነሱ ጋር አልሄድኩም። ሕግ የሚፈርደው ነገር አይደለ። ከዛ የምናየው አዎ፣ እንዳስፈላጊ ከሆነ ሁለቱንም ብያለሁ። በእኛ መካከል ክርስቲያኖች ነን። መጽሐፍ ወደ ፍርድ ቤት ነገሮች ከማቅረብ ይልቅ በይቅርታ ብትተላለፉ የሚል ሀሳብ ለአንተም ለአቤል አቡነ ማቅረብ ያለው፣ ለአንተም ለነቢይ ገቢ ነገ ካለህበት ቦታ ስትወጣ የምትሰማው ይሆናል። ሚስቱ በዋትሳፕ ደወለችኝ። አቤላ ሰኞ ዕለት ማታ። እሺ ላጥፋው፣ እሺ ችግር የለም። Anyways እሺ ሰኞ ዕለት ማታ የአቤላ ሚስት ደወለችልኝ። አይ እንደዚህ እንደዚህ የገቢን ስልክ አግኝቼ የገቢ ስልክ ጋር ተደዋውዬ አውርተናልና ነገ ነቢይ ገቢ አያት 49 ቀጥሮኛል አለችኝ። መቼ? ሰኞ ዕለት ማታ፣ ሰኞ ዕለት ማታ ማለት ነው። እንግዲህ ቀኑ ወይ ሰኞ ወይ ማክሰኞ፣ ብቻ ሰኞ ዕለት ማታ ደወለችልኝ። ከዛ እና ጠዋት ሊሄድ ነው አቤል ጋር አለችኝ። ጠዋት ልትሄጂ ነው አቤል ጋር? አዎ። ምን ተባብላችሁ? አይ ነቢይ ገቢ ሞጆ ፖሊስ ጣቢያን የታሰረው ብሎኛል። ስለዚህ ነገ ሞጆ ፖሊስ ጣቢያ ሊሄድ ነው፣ እዛ ነው ያለው ተብሏል አለችኝ። እዛ ነው ያለው ተብሏል። አዎ። Okay። ከዛስ እዛ ካለ አቤል ስለሌለ ጠየኳት። ማሂ account ሽን፣ እኔ አላቃትም አውርቻትም አላቅም። ማሂ account ሽን ላኪልኝ አልኳት። አላከችልኝም። አንድ 5 ደቂቃ በኋላ መልሼ ማሂ ላኪልኝ ግድ የለሽም፣ አቤላ ወንድሜ ነው፣ ስለሌለ ላግዝሽ ለትራንስፖርት ምናምን ፈልጌ ነው አልኩኝና ለእሱ ባለቤት ይኸው ማህደር ከድር ምናምን የሚባል 5,000 ብር በ19 August 19፣ August 19 ጠዋት ማለት ነው። ይታያችኋል እዚህ ጋር August 19 የሚለው ይኸው እዚህ ጋር 5,000 ብር ዲቤ ከማ ከሶፎንያስ ሞላልኝ አበጋዝ ወደ ማህደር ከድር፣ ወደ ማህደር ከድር ይታያል አይደል? መቼ? August 19። August 19 ለማህደር የአቤላ ባለቤት ማለት ነው። ለምን ከሰፈሯ ወደ አያት የምትሄድበት ገንዘብ እንኳን ቸገረኝ አላለችኝም፣ አልጠየቀችኝም፣ አልጠየቀችኝም። የልጆች እናት ናት። ትራንስፖርት እንኳን ቢሆናት ብዬ እግዚአብሔር በሚያውቅ 5,000 ብር አድርጌ ላኩላት ጠዋት። እኔ በህይወታችሁ ከሰዎች ጋር በፍጹም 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 እዚህ መልካምነት ውስጥ እንዳትገቡ፣ እንዳትገቡ፣ እንዳትገቡ። ይሄንንም ቆሻሻ ነገር እያደረግኩ እንደሆነ አሁን አውቃለሁ። ቆሻሻ ነገር እየሰራው ከኔ deserve ማላረገውን የመጨረሻ የወረደ ነገር እያደረግኩ አውቃለሁ። ግን አቤል ከሰራው ቪዲዮ አንጻር ብዙ innocent ሰዎች ምን አይነት የክፋት ጥግ እንደሆነ እንድታውቁት ስለፈለግኩ ነው። ያው አደረግኩኝ። 5,000 ብር ለሷ ላኩላት August 19። ለምን ሀሳብ ይግለጹ። የሰው ሀሳብ ለምን እንገድባለን? እዚህ የፈለገው 5,000 ብር ላኩላት ለሷ ለትራንስፖርት አያት እንድትሄድ፣ አያት እንድትሄድ 5,000 ብር ላኩላት ለሷ። ከዛ ቀኑ ሙሉ ውላ እዛ ማክሰኞ ለታ ማታ እዛ አያት 49 ነቢ ገቢ church ሄዳ ውላ ሲነጋገሩ ውሎ ጂም የሚባልም ልጅ ነበረ። በኋላ ነው የምሰማው እኔ። ከዛ ከእነሱ ጋር ስናወራ record ሲያደርጉ ውለው ድምፅ record ተገኝቶባቸው record ኡን አጥፍተው እንዲህ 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 የሚል ነገር መረጃ ደረሰኝና ደወልኩላትና እንዴት ሆናችሁ? እርቅ ነው እስከዛ ሰዓት የሚወራው። በቃ እኔ ለሁለቱም side በቃ አንተም ተው አንተም ተው አንተም ተው እያልኩኝ ማለት ነው፣ እያልኩኝ ማለት ነው። ከዛ ማታ ላይ ምን አለችኝ? አቤል ሞጆ እንደሆነ ነገረኝና ነቢ ገቢ አለችኝ። እንግዲህ ከማሂ ነው የምሰማው እኔ ከባለቤቱ በአካል አላቃት። እውነት ነው። ጠዋት ማታ ደውዬላታለሁ። አይዞሽ፣ ምን ትፈልጊያለሽ ምናምን ምናምን ሁሉ ብያለሁ። እውነት ነው። እኔ ከአቤል አቡና ባለቤት ፍቅር ይዞኝ ነው ጠዋት ማታ የደወልኩልሽ እናቴ። ደውዬ ሲያወራውሽ ተጽዕኖ የማድረግ እና የተንኮል ነው ያወራውሽ።
ሚስት ነሽ፣ አቤላ ተናዶ ሊሆን ይችላል። ግድ የለም አንቺ እንደ ሚስት ተጽዕኖ አድርጊ እንዲስማሙ። ሽምግልና ከሆነ አንድ ሰው 50%፣ አንድ ሰው 50% መምጣት አለበት። አንድ ሰው 50፣ አንድ ሰው 50 ካልመጣ መግባባት ስለማይቻል እንዲግባቡ አድርጊ እባክሽ እህቴ ብዬ የሴትነትሽን ተወጪ ብዬ እንደ ሴት እንድታወሪ ነው እንጂ የነገርኩሽ። ከአንቺ ፍቅር ይዞኝ ነው እኔ የደወልኩት። ከአቤል አቡና ሚስት እኔ ፍቅር ይዞኝ ነው የደወልኩልሽ እናቴ። ጠዋት ማታ ሚስቴ ጋር እየጨቀጨቀ እየደወለ እንደው በጣም በቃ ይባላል፣ ነውር አይደለም። እኔ በህይወቴ እንደዚህ እንደው comment ላይ ሁሉ ጻፉ። በህይወታችሁ ለማያገባችሁ ጉዳይ ላይ አትግቡ። ይሄ ሽምግልና ነው። አንተም ተው አንተም ተው አትበሉ። ሲፈልጉ ይፋጁ። እንዲህ አይነት ውጤት ካለው በቃ ምን በቃ ለጻድቁ መልካም ይሆንልሃል በለው ይላል። ለጻድቁ መልካም ይሆንልሃል በሉት። ከዛ በተረፈ በሰው ጉዳይ በፍጹም እነሱን የመጡብኝ አቤል ነው እኔ ጋ የመጣው፣ ነቢይ ገቢ ነው እኔ ጋ የመጡት እንጂ እኔ ወደ እነሱ ጋር አልሄድኩም። ጉዳያቸውን ይዘው የመጡት ወደ እኔ ጋር፣ ነቢይ ገቢም ደግሞ በአቤል ጉዳይ ወደ እኔ የመጣው live ላይ ከኔ ጋር ስለሚታይ ጓደኛ ነው ብሎ ነው ወደ እኔ ጋር የመጣው። ሽምግልናውን ይዞ የመጣው እኔ ጋር። ጭራሽ በሚያስቅ ሁኔታ ይጠረጠራል ይሄ ሰው እያለኝ። ከዛስ ማክሰኞ ዕለት ማታ ለሮብ ጠዋት ማለት ነው እንግዲህ ሁሉም ሰው ቪዲዮ ሰርቷል። ሄዶ ሞጆ አይቶት ሁሉም ሰው ሄዶ አግኝቶታል አይቶት። ማክሰኞ ዕለት ማታ እኔ 4 ሰዓት ይሁን 4:30 ይሁን አላቅም፣ ከደምረው ጋር እዚህ game እየተጫወትን እነሱ እንደጨረሱ ነገ ጠዋት እንደምትሄድ ራሷ ማሂ ነገረችኝ። ከዛ በኋላ ደግሞ ነቢይ ገቢ ነገረኝ ለእኔ። እንደ መረጃ ከሆነ ያዙት። ሁለቱም ሲነግሩኝ እኔ እዚህ live ላይ መጣውና ሁሉም ሰው ወይኔ አቤላ ታፈነ ጠፋ ጠፋ እየተባለ ስለነበረ በቅንነት ፊቴም ልቤም አንድ አይነት ስለሆነ አትጨነቁ፣ በመንግስት እጅ ነው ያለው። ለምን ፖሊስ ጣቢያ ጀሞ ማነው ሞጆ ፖሊስ ጣቢያ ስለተቀጠረች፣ ሞጆ ፖሊስ ጣቢያ ስለሆነ እየሄደች ያለችው አድራሻው ይሄ ነው በሚባል ሁኔታ ባላቅም አቤል አቡና ሰላም ነው ብዬ ተናገርኩኝ። የነገረችኝ ባለቤቱ ናት። በጣም ነው ነው ስብከቴ። ዛሬ ስብከቴ ይሄ ነው። ሁለተኛ ለሰዎች መልካም አታርጉ። ገንዘቤን ሰጥቼ ወንድሜ አቤል አቡና የለም ብዬ ለአንቺ 5,000 ብር ልኬ ከሳምንት በፊት ወይ ከ15 ቀን በፊት ከወር በፊት ይሁን ለአቤል አቡና በሬቻ 10,000 ብር ሰጥቼ ስለሰጠው አይደለም ማወራው። አቤል አቡና እኔን thank you ብር ሰጥተኸኛል ብለኛል አላልከኝም። Account ጠይቄያለሁ አልጠየቅከኝም። አካውንትን የጠየቅኩ ከዮሐንስ ታምራት ነው። አንተን መጠየቅ ራሱ አፍሬ ማለት ነው። በቃ እኔ ውስጤ ስለፈለኩ ማድረግ ስለፈለኩ ጠይቀኛል። ማሂ ጠይቃኝ አይደለም የሰጠዋት። አንተ ስለሌለ በሌለህበት ጉዳይ ላይ የትራንስፖርት እንኳን የሆናት ብዬ እኔ አዲስ አበባ አይደለም ያለሁት አደረግኩኝ። በጣም የእውነት ነው የምላችሁ፣ እንደ ወንድም የምትሰሙኝ ከሆነ ለሰዎች መልካም አታርጉ። መልካም ይሆንልሃል በሉት። ለተራበ ካለ የተራበ ስጡት። የታረዘ ካለ ልብስ ስጡ። የተጠማ ካለ ውሃ ስጡ። ሁለት ነገር ካላችሁ አንዱን አካፍሉ። ከዛ በተረፈ በፍጹም እማብድ ቢሆን ኖሮ እግዚአብሔር አይምሮዬን በብዙ በብዙ ክፎች cash እንደዚህ ገንዘብ እየተከፈላቸው በሚሳደቡ ዓለም አቀፍ ተሳዳቢዎች ተሰድቤ እዚህ ስለደረስኩ እንጂ አቤል አቡና በሰራው ቪዲዮ ምናልባት አይምሮዬን እለቅ ነበረ ወይ ደግሞ ያቺን አንድ ያለችኝን ቅንነት አጣት ነበረ። እሺ ነበረ፣ እንደዛ ነበረ የሚሆነው በማስረጃ። ይሄንንም ገንዘብ ስላደረግኩልህ አይደለም ማወራ አቤል። እዚህ መጥቼ ለማንም ሰው ጀግና የሆነ ሰው ፓስተር ሶፎንያስ ሞላልኝ ለሰው መልስ ሰጥቷል የምትሉ ካላችሁ አምጡና አምጡ። ከመልስ መልስ ሰጥቷል ለሰው። አሁን በግሌ ሰድበኸኝ ቢሆን፣ በግሌ ተናግረኝ ተችተኸኝ even ደብድበኸኝ ቢሆን እኔ ወንድ ነኝ መጥቼ አላወራም። እዚህ ወንድ ነኝ፣ እዚህ መጥቼ አላወራም። እኔ አሁን ግን የሰራው ቪዲዮ ስሙ ስሙ ስሙት እያልክ ስልኬ አለ At least ስለ መልካምነቴ ማንም ወንድምነት እየተባባልክ 5 ዓመት 6 ዓመት አብረሃቸው ወንድምዬ ወንድምነት የተባባልካቸውም ሰዎች አንድ ቀን አባከና ብሎ ሳዩ ዞሮ ሳያዩ እኔ ጋር የመጣ ከላይ አንተን እያረኩ እንደዚህ ከላይ እኔ ከታች ሆኜ ፎጣ ለብሼ moderator ሰጥቼ የምትፈልገው mute የምትፈልገውን block እያደረግ ስለ ወንድምነት ብለህ at least ደውለህ phone call ደውለህ ሶፊ አንተ ላይ ልፈርድ አልችልማ። ለምን ሶፊ ስወጣ ከእስር ቤት ስወጣ ከነበርኩበት ቦታ ስወጣ እንዲህ እንዲህ አይነት ቪዲዮዎች ሰማው፣ እንደዚህ ያልኩኝ እንዲህ ያልኩኝ ምን ለማለት ፈልገህ ነበረ? እስቲ ልረዳ እባክህ ብለህ 2 ደቂቃ ስልክ አንተ ነህ ታዲያ እግዚአብሔርን የምታውቀው። የእውነት እኔ እንደው ለአንተ ሚስጥር ነግሬ ቢሆን እንደው ነፍሰ ገዳይ ሆኜ እንኳን ወንድሜ አቤላ ሚስጥር ነው ያዝልኝ ይሄ እንደዚህ ሰው ገድያለሁ ብዬ ብል ኖሮ እንደዚሁ ነበር ይሄ ነው የገደለው ምናምን ብለህ ልትለኝ ነው። ብረት ብረትን ይስለዋል መጽሐፍ ቅዱስ ይላል። ብረት ብረት እንደዚህ ነበር የሚስለው። በጣም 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 ትገርም ሰው ነህ። በጣም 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 ሞራል ካለን አናውራኝ። ይኸው እዚህ ክፍት ነው። ለአንተ ስል እስከ 24 ሰዓት እዚህ ያድራለሁ ከፈለግ። አንድም ቀን ክፉሁን ስለ አንተ አውርቼ አላውቅም። የደወሉኝ ጓደኞች አቤል አቡና እኔ በግሌ ስለ አንተ ለዝና ነው የምትሰራው ብዬ አላምንም። ለገንዘብ ነው የሚሰራው አቤል አቡና ብዬ አላምንም። ሰዎቹን አገልጋዮቹን personally ስለሚጠላቸው ነው የሚተቻቸው ብዬ አቤል አቡና አላምንህም። ለሰከንድ አላምንህም። ለዚህ እንደማትሰራ 100% እንደዚህ አይኔን blind ዛሬ እኔ ላይ በክፉ ቪዲዮ ሰርተህብኝ አላምንም። ሀሳባቸው ስላልተስማማ አስተምህሯቸው ስላልተስማማ መጽሐፍ ቅዱሳዊ አይደለም ብለህ ባመንከው ጉዳይ ብቻ እንደምትሰራ ለገንዘብ እንደማትሰራ ዛሬ 100% መሰክርልሃለሁ ለአንተ። ማንም የፈለገው ሊል ይችላል፣ አይመለከትም። ይሄ የኔ የግል እይታዬ ነው። አቤል አቡና ለገንዘብ ነው የሚሰራው ብዬ ለሰከንድ አውርቼም አላቅም፣ ወደፊትም አላወራም። ሰዎቹን personally ስለሚጠላቸው ነው ብዬ በፍጹም እግዚአብሔር በሚያውቅ አላምንም። እውቅና ለማግኘት ነው content አድርጎ ነው የሚሰራው ብዬ አላምንም። አቤል አቡና በገባው መጽሐፍ ቅዱስ ማንም በተረዳው መረዳት በዚያው ልክና መጠን ይመላለስ ይላል። በዚያው ልክና መጠን ትመላለሳለህ ብዬ አምናለሁ። ነቢይ ገቢ በተመለከተ ልንገርህ። ነቢይ ገቢ ከእስልምና ዋጋ የከፈሉ ባልና ሚስቶች ናቸው። ስለ እነሱም አልክድም። ቤታቸው ሄጄ ቪዲዮ ሰርቻለሁ፣ ቀርጫለሁ። ልጆቻቸውን ሄጄ አይቻለሁ። ስድስት ነው ሰባት ልጅ ስትወልድ ያለ እናት ያለ አባት የወለደች ጀግና ሚስት እንዳለችው አውቃለሁ። ስለ ወንጌል ሲሉ በብዙ የተደበደበ ቪዲዮዎች አሉት። እዚህ እኔ ጋር መጥተው ከማፋመሱ በፊት ሂድና ግባና ማንም ብትሆን ሰው በመንገዱ ይስታል፣ emotional ይሆናል፣ ይናደዳል፣ ብዙ ነገሮች ይፈጠራሉ። አዎ ይፈጠራሉ። አቤል የሚገርም quality አለ። ነቢይ ገቢ የሚገርም quality አለው። ስለ ወንጌል ዋጋ እንደከፈለ በደንብ አውቃለሁ። ተደብድቧል፣ ከቤተሰቡ ተለይቷል። ይሄንን በደንብ በደንብ ነው የምመሰክረው በድፍረት። ስለ አቤል አቡና በድፍረት በሶስቱ ጉዳዮች እንደመሰክረው አቤል አቡናን የሆነ ልታስነሳበት wisdom ላይኖረው ይችላል፣ ላያስደስት ይችላል፣ አሳሳቁ ሊያናድ ይችላል፣ ምናምን ብዙ ነገር ሊኖረው ይችላል። አይመለከት። እኔ ግን አቤል አቡና ለገንዘብ ነው የሚሰራው ብትለኝ እንደዚህ ታረዳለሁ አይደለም። ለዝና ነው ብትለኝ no። ሰዎቹን በግል ስለሚጠላቸው no። ብታርደኝ ሶስቱን አልክድህም፣ አልክድህም። የሚተች ነገር የማይስማማኝ ነገር አለ። አዎ። ነቢይ ገቢስ ያጠፋው ጥፋት ካለ ነገ የምናየውና የሚሆን አይደለ፣ ህግ የሚፈርደው ነገር አይደለ፣ ከዛ የምናየው አዎ፣ እንዳስፈላጊ ከሆነ ሁለቱንም ብያለው። በእኛ መካከል ክርስቲያኖች ነን። መጽሐፍ ወደ ፍርድ ቤት ነገሮች ከማቅረብ ይልቅ በይቅርታ ብትተላለፉ የሚል ሀሳብ ለአንተም ለአቤል አቡና ማቅረብ ያለው ለአንተም ለነቢይ ገቢ ነገ ካለህበት ቦታ ስትወጣ የምትሰማው ይሆናል። ስድስት ነው ሰባት ልጅ የነቢይ ገቢ ጉተማ ሚስት ስትወልድ ያለ እናት ያለ አባት የወለደች ጀግና ሚስት ነው ያለችው። ከእስልምና ነው የመጡት። ሙሉ ቪዲዮቸውን እኔ ጋር ማየት ትችላላችሁ ዩቲዩብ ላይ። ቀሚስዋን እየሸጠች የኖሩ ሰዎች ናቸው ስለ ወንጌል። ይህንን መሰክራለሁ በድፍረት። ዛሬ ጥፋት አጥፍቶ ሊሆን ይችላል፣ እንደ ሰው ስቶ ሊሆን ይችላል። አቤል የሚስተው ነገር አለው፣ ገቢ የሚሰተው ነገር፣ እኔ የምስተው ነገር አለ። አለቀ። እየሳትን እንቀጥላለን፣ እየተሻሻልን እየተለወጥን።
እየተለወጠ እንሄዳለን። አለቀ። አቤል አቡና ዛሬ እኔ ላይ ቪዲዮ ስለሰራ ትላንት ስለአንተ የነበረኝን መልካም አመለካከት ለሰከንድ አልቀይረውም። በእነዚህ ጉዳዮች ላይ appreciate you። ዛሬ ነቢይ ገቢ ደግሞ በተራ በህግ ቁጥጥር ስር ስለሆነ ነቢይ ገቢ አለ። ነቢይ ገቢ ደግሞ በጣም የሚገርም የሚደንቅ ስለ ወንጌል ዋጋ የከፈለ ሰው ደግሞ እንደሆነ እነግርሃለሁ። አለቀ። ይህንን በመናገሬ ስለ አንተ አቤል አቡና ክፉ ነገር የተናገርኩት ነገር ካለ ጓደኞች ይቀዱልሃል። መቼም ቪዲዮ voice ምናምን ሊቀዱልህ ይችላሉ። ይችላል መስማት በፍጹም የለኝም። አሁን በሰራው ቪዲዮ ግን ብዙ ሰዎች አይኑ ቅንነታችሁን አትጣሉት፣ መልካምነታችሁን አትጣሉት። በጣም ትክክለኛ ነው። ነገር ግን በማይመለከታችሁ ሰው ጉዳይ አትግቡ። እኔ ገብቼ አይደለም፣ እውነት ለመናገር የሰማይ አምላክ እግዚአብሔር ያውቃል። እነሱ ነው ወደ እኔ የመጡት። ነቢ ገቢ ወዳጄ ነው፣ አቤላ ወዳጄ ነው። ወዳጆች ሲሆኑ በመሀል ደግሞ contact point የሚሆን ሰው እኔ ነኝ። ለምን? በሁለቱም side እኔ ስላለሁ። ስለዚህ ሁለቱም አውርተውኛል፣ ሁለቱም ጋር ተነጋግሬያለሁ። Voice ም አለ ለአቤላ የላኩለት፣ አቤላ እባክህ በሰላም ፍቱ፣ ግድ የላችሁም ችግራችሁም ብዬ አውርቻለሁ። መንግስት ቢጠይቀኝ እመልሳለሁ፣ እግዚአብሔር ቢጠይቀኝ እመልሳለሁ። እናንተ ለጠየቃችሁ ጥያቄ ነው መልስ እየሰጠሁ ያለሁት። እኔ evil spirit የለብኝም የለብኝም። ለአቤላ ክፉ በፍጹም ልመኝ አልችልም። ለገቢም ክፉ ልመኝ አልችልም። እመነኝ። አሁንም አቤላ በሰራው ቪዲዮ ምክንያት አይ ቆንጆ ቆንጆ ሀሳብ አንስታችሁ የላካችሁልኝ ሰዎች አላችሁ። Thank you፣ በጣም አመሰግናለሁ። ነገር ግን አሁንም ቢሆን እኔና አቤላ መካከል በፍጹም የጸብ ሊፈጠር አይችልም። እሱ መጣላት ከፈለገ ከኔ ጋር መጣላት፣ እኔና ነቢይ ገቢ መካከል ጸብ ሊፈጠር አይችልም። እኔ ከማንም ጋር ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚል እማምን ሰው ነኝ። ስለዚህ እንደዚህ አይነት clear ያልሆነላችሁ ሰው የዛለታ አቤል አቡና በመንግስት ቁጥጥር ስር ነው ብለሃል ለሚል ያለው ደግሜ ብያለው። ምክንያቱም ሞጆ ስለተገኘ፣ የተገኘው ደግሞ ፖሊስ ጣቢያ ውስጥ ነው። ሞጆ ፖሊስ ጣቢያ ውስጥ ነው የሄዱ ሰዎች ቪዲዮ የሁሉንም ይዣለሁ። ሞጆ ፖሊስ ጣቢያ ውስጥ አቅርበነዋል፣ ለፍርድ አልቀረበም፣ እንዲህ ነው እንዲህ ነው የሚል በሙሉ ቪዲዮ አለ። የተለየ በአቤል አቡና ላይ የሰራሁት አሻጥርና ሌላ ቪዲዮ የለም ከዛ የተለየ የባሰ። ስለዚህ እኔ እንዲህ አይነት ደግሜ ያሳያለሁ። አሁን ለአቤል አቡና 10,000 ብር ያስገባሁበት እንዲህ አይነት ባለጌ ሰው ካለ እንደዚህ 10,000 ብር እያስገባ ከዛ በኋላ ደግሞ ለሚስቱ ደግሞ እሱ አቤል አቡና የጠፋ ቀን በሰኞ ቀን ይኸው August 19 2025 5,000 ብር ለትራንስፖርት ምናምን ይሁንሽ ብዬ ባስገባው ጭራሽ ደግሞ እንዲህ አይነት ወሬ አብረው የነበሩ ሰዎች እንደዛ ሲሰድቡ ምን ሲሉ እኔ ጋር መጥተው የኔን account ለማዘጋት ያላደረጉት ነገር የለም፣ ተደራጅተው በቴሌግራም በምናምን። ስለዚህ anyways ለአቤል አቡና አይደለም መልስ መስጠት የፈለግኩት፣ ግን እዛ አቤል አቡና የሰራውን ቪዲዮ አይታችሁ ያዘናችሁ ሰዎች እውነት ይመስላል ሲያወራ። ከዛ ደግሞ ከሁሉ እኔ ግዴ አሳሰርከኝም አሳገትከኝም ምናምን በለኝ አቤል፣ ሚስቴ ጋር 10 ጊዜ ደወልክ ትለኛለህ። እኔ አንተ ሚስት ጋር ታዲያ ብደውል አንተ ታስረሃል ብዬ ነው የማውቀው። እኔ መታገትህን እኮ ስትወጣ ነው የምትነግረኝ። እኔ እኮ እንደታሰርክ ነው የማውቀው። ታዲያ በቃ ወንድሜ ታስሯል። እኔ ስልኳን አላቅ። ሲጀመር እሷ ነች contact ያደረገች። ደውዬ አይዞሽ በቃ እንደዚህ ነው በቃ በሽምግልና ብታደርጉ እንደዚህ ብታደርጉ ብዬ ማለቴ ነው። መተ ሚስቴን እያስገደደ እየደወለላት ጠዋትና ማታ ትላለህ። እያስገደድኳት ደውዬ ነው። ታዲያ ለምን አዘጋብኝም ስልክ? እኔ ደውዬላት እንትኑን እሱንም screenshot ላውጣልህ፣ ሚስቴ የደወለችበትን ያደረገችልኝን text ላውጣልህ። ማን ነው? እኔ ነኝ ብዙ የደወልኩላት እሷ ነች የደወለችው። እንየው ማየት ይቻላል። እና ነውር ነው፣ ልክ አይደለም። Anyways አቤል አቡና እግዚአብሔር ያክብርልኝ፣ ስለሰጠኝ ስምም በጣም አመሰግናለሁ። Anytime አሁንም live ስትመጣ የሚመችህ ከሆነ አለው anytime። አሁንም ራሱ ገብተህ አይ አንተ ያደረግከው ነገር ባለጌ ነህ ካልከኝ እዚሁ ትችላለህ፣ ችግር የለም። ስለዚህ አለሁኝ እዚሁ live ላይ መተህ ሀሳብ መስጠት መናገር ትችላለህ በፈለግከው ጉዳይ ላይ። እኔ ጋር ግን ያለው ያ እውነት እንጂ ከዛ በፊት የነበረ እንደዚህ ነበር እና ይሄ ደስ አይልም፣ በእኛ መካከልም አያምርም፣ አይጠቅመንም። ጥሩ ግን እንደተናገርኩት በማይመለከታችሁ ሰው ጉዳይ ገብታችሁ፣ እዚህ ጠበቃይም ገብቷል። እሺ፣ በማይመለከታችሁ ሰው ገብታችሁ በቃ አትግቡ፣ ይቅር። ቀጥሉ። እሺ፣ ወይ።
ደህና ነህ ወንድም ጋሼ? ውሃ ጠጣ።
ወጥቶልኛል። እኔ አዝኜበት ነበር በአቤል በሰራው ቪዲዮ። አሁን ከልቤ ወጥቷል። Post ም አድርጌለታለሁ። በደንብ እዩለት።
ሶፊ አዳምጠኛ እንዴ፣ አንዳንዴ ስትመክረኝ እሰማለሁ አይደል? ሰው ስትለኝ አልሰማም። በቃ ዝም ብለህ በቃ መልስም ምናምን ነገር አትስጥ። ወንድም ነው።
አይ እንትን ሆኖ ነው እኮ እዩዬ፣ በጣም ብዙ ሰው inbox ያደርግልኛል። Innocent ሰው ሰሞኑን ዝም ስላልኩኝ እኔ አገልግሎት ላይም ስለነበርኩ
ሰዎች ምን ሊሉ ነው የፈለግከው? እንዲህ ያለህ እንዲህ ያለህ ሊሉ ነው አይደል?
አይ እንዲህ ያለህማ ደስ ይለኛል እኮ። እንዲህ ያለህ እኮ ጥሩ አልሰማውም። እሱን ራሱ ከራሱ አንደበት ነው የሰማሁት። አሁን ከራሱ አንደበት።
በቃ በቃ አንድ ቀን እኮ አንዳንዳችን ሁላችንም እኮ እንሳሳት። በቃ ፍታ። አንተ ደግሞ የምትረዳ ሰው ነህ። እኔ እኮ አውቃለሁ።
አይ ታውኩኝ እኮ በቃ ግን ውስጤ በጣም ነው ያዘነው። እኔ ከሁሉ በላይ ሚስቴ ጋር እየደወለ እየጨቀጨቃት ምናምን
አንተ ደግሞ ራስን lose ማድረግ አይጠበቅም። ደግሞ በእንደዚህ አይነት መንገድ ራሱ ራስን አላውቅም። አንተ
ፓስተር ሶፊ፣ እኔ ግን ለአንተ ጥያቄ አለኝ። ለነቢይ ገቢ ጉተማ ሚስት ደውለሃል? አሁን አናግራታል?
የት ነው የምደውለው?
ለምን አልደወልክም?
በምን ጉዳይ?
ዳዲ ልታሳግቱ ነው እንዲ አላማችሁ? ቆይ እናንተ
ምን ችግር አለው?
አሁን ነው ያልከኝ?
ሌላውን አሁና አሁን ነቢይ ገቢ ጉተማ
አሁን ነው ያልከኝ? አዎ የሰማሁት ትላንትና ነው። ደውዬላታለሁ፣ ስልኳ አይሰራም። እሱ ጋር የሚያገለግሉ ልጆች ጋር ደውያለሁ።
ብር ልከላታል?
አላኩላትም፣ አላገኘኋትማ።
ለምን እንደ ማለት balance ብታደርገው አሪፍ ነው።
እባክህ በእናትህ ሂድ፣ ወጣ ወደዛ ሂድ፣ ከዚህ ሂድ፣ እከክ ሂድና እዛ የምታወራውን አውራ።
ዳዲ ተው፣ አትበሳጭ፣ አትናደድ። እንደዚህ አይነት
እኔ የምትግባቡ ስለመሰለኝ ነው። ከአሁን በኋላ በቃ ይህንን ርዕስ close አድርጉት፣ ዝጉትና
Anyways አይ የእውነት ለነቢ ገቢ ሚስትም እግዚአብሔር በሚያውቅ ሞክሬያለሁ። ዛሬ ስልክ አይሰራም። ከዛ እዛ church የሚያገለግሉ ልጆች ጋር
አንተ ምን ሆነሃል?
ሲጀመር እኮ ፓስተር ለአቤል አቡና ባለቤት ስለላክ የግዴታ ለገቢ ባለቤት ብር መላክ አይኖርብም። እሷን የሚያስፈልጋት ነገር ደግሞ ሌላ ነገር ሊሆን ይችላል።
Apostle፣ አንዴ አንዴ
አይ አይደለም፣ እንደዚህ አይነት እንትን ነው። Anyways በቃ አሁን ይሄን ሀሳብ እኔ
አንዴ አንዴ ቆይ፣ አንዴ ቆይ፣ ለምንድን ነው ሶፊ እንዲያወራ የምትፈልጉት እናንተ? ዝጉት በቃ እርሱን ተናገረ ጨረሰ አይደለ? ትልቅ ሰው ጨረሰ፣ ነውር አይደለም። አንተ ለማንም መልስ አትስጥ። በቃ የራስን ነገር ተናገር ጨርሰሃል። ነገ ወንድም ነው ትገናኛላችሁ። በቃ ከሱ
አይ አሁንም ክፉ ነገር እኮ የለኝም እኮ እዩዬ፣ እኔ አሁንም ክፋት የለኝም። ግን የሰራው ቪዲዮ በጣም political እንደዚህ አድርጎ አዙሮ እኔን evil ለማድረግ የሰራበት መንገድ ማንም እዚህ ጋር አሁን እኔን ጻድቅ አድርጎ እንዲቆጥረኝ አይደለም እያወራ ያለሁት። እውነት ታውቃላችሁ፣ እውነትም አርነት ያውጣችኋል ይላል። ስለዚህ እውነትን ለማውራትና ለመናገር እንጂ anyways በጣም አመሰግናለሁ። ከመጣም ማውራት ይችላል።
በቃ ፊቱ ዘግተህ ውጣ። በቃ ነገ በአሪፍ mood ና በቃ ዝጋው ፊት ውጣ።